እንዴት አድረሻል ናርዶስ?
እንዴት አደራችሁ? ትንሽ ያው ጉንፋን ይዞኛል።
ገና ሳትጀምሪ ማስጠንቀቂያ ሰጥተሽናል።
መሀል ላይ ድምጼ ትንሽ ችግር ካለበት ያው ከወዲሁ ይቅርታ ጠይቃለሁ።
እናግዝሻለን። አብሽር።
አዎ፣ እያስነጠሳችሁ ቢሆን ታገሱኛላችሁ።
ትንሽ ቅዝቃዜ አለ።
አዎ፣ ቅዝቃዜው ክረምቱ፣ ያው አንዳንድ ቦታ ደግሞ ሽታዎች ፀሐይና ዝናብ ያው ሲቀላቀል የሚወጡ ሽታዎች አሉና እኔ ደግሞ ሽታ አልችልም። በቃ ቶሎ ነው የሚያፍነኝ። ያ ነው ያጋጠመኝ። ወደ መረጃዎች ሳልፍ እንግዲህ በአሳለፍነው ቀናት የሰውን ዓይንና ጆሮ ያዝ ያደረጉ መረጃዎችን ነው ይዘን የመጣ ነው። የምናስቀድመው ግን ትላንትና በተለያዩ ማህበራዊ ትስስር ገጾች ሲዘዋወር የነበረ አንድ መረጃ ነበረ። የእናታቸውን ቀብር ሊደርሱ ሲሄዱ ሁለት ልጆች መሞታቸው እንግዲህ ተሰምቷል። ይሄ የሆነው ሰሜን ሸዋ ነው፣ እዚሁ አጠገባችን ሸኖ አካባቢ። ዛሬም የትራፊክ አደጋ እንግዲህ የሰዎችን ሕይወት፣ የሰዎችን ህልም፣ የሰዎችን ኑሮ እየቀማ ነው ያለው። እናታቸው ታርፍና እሳቸው ሊያስቀብሩ ነው እነዚህ ልጆች እንግዲህ እየሄዱ የነበረው። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ ነው ይሄ አደጋ የተከሰተው። በአደጋ ህይወታቸውን ያጡ ሰዎች ቁጥር እንግዲህ 6 ነው ተብሏል። ከጎጃም አካባቢ ከሰል ጭኖ የሚመጣ ኤፌሰርና ከዚህ ደግሞ ከአዲስ አበባ ወደዛ የሚሄድ መኪና ናቸው ተጋጭተው እንግዲህ እነዚህ ሁለት ወንድማማቾችን ጨምሮ የተቀሩ አራት ሰዎች ህይወታቸው ያለፈው። በጣም በሚያሳዝን ሁኔታ አንድ የዩኒቨርሲቲ ተማሪ ፈተና ልትፈተን እንግዲህ እየሄደች እያለም ህይወቷ ማለፉ ተሰምቷል። መጠንቀቅ አለብን። በተለይ ክረምት ሲመጣ በጣም ይጨናነቃል መንገድ፣ የአየሩ ሁኔታ ይጋርዳል እና ዛሬም ጥንቃቄ ካልተደረገ እንደዚህ አይነት ዜናዎችን መስማታችን ይቀጥላልና እባካችሁ ሹፌሮች ተጠንቀቁ። በጣም ትልቁ ልንለው የምንችለው ነገር ይሄ ስለሆነ ነው።
በጣም ምስሉ ላይ እንደምንመለከተውም አደጋው ከባድ እንደሆነ መገመት እንችላለን፣ ቦታው ላይ ባንገኝም። እንግዲህ የዛ ውጤት ደግሞ የንጹህ ሰዎችንም ህይወት ነው የቀጠፈው። ያው የትራፊክ አደጋ በየቀኑ ስንሰማው አዲስ ነው። በየቀኑ ግን ምን ያህል ጥንቃቄ እናደርጋለን የሚለው ደግሞ ሊታሰብበት የሚገባ ጉዳይ ነው። የአንድ አካል ብቻ ስላልሆነ ማለት ነው። ሁላችንም ነን ልንጠነቀቅ የሚገባው።
ምክንያቱም የሚያሳጣን የሁላችንንም ህይወት ነው። እኒህ ሰዎች ህይወታቸው ሲያልፍ ቤታቸው ውስጥ ያሉ ልጆች፣ ማህበራዊ ህይወታቸው በሙሉ economically ብትይ ይሄ አይምሮ ጋር በተያያዘ ልጆቻቸው ላይ የሚያሳድረው ጫና አለ። ብዙ ሰውን ነው የሚጎዳው ተያይዞና ሹፌሩም አለ። አዎ፣ እንደ ሀገር የምናጣው የሚሰራ ጉልበት አለ። ወጣት ዜጋን እናጣለን፣ የተማረ እናጣለን፣ በአጠቃላይ የሰው ህይወትን እናጣለን እና ቀላል የሚባል ነገር ስላልሆነ በተደጋጋሚ እናነሳዋለን፣ በተደጋጋሚ እናወራለን። እንደ ሀገር ሪከርዳችን በጣም ደስ የማይል ነው። በየአመቱ በጣም ብዙ ሰዎችን እናጣለን። አሁንም ግን በየቀኑ እንደምንለው ጥንቃቄ ይሻል። በተለይ ክረምት ሲመጣ አየሩ ጭጋጋማ ነው፣ ብዙ ነገር አለ፣ ጉም ይሸፍነናል። አዎ፣ ግን ተጠንቅቆ ትንሽ ደቂቃ ዘግየት ብሎ መንዳት ህይወትን ነው የሚያተርፈውና እባካችሁ
የተሽከርካሪዎችንም
እግረኞችንም ተጠንቀቁ እንላለን።
አዎ፣ technical የሆኑ ነገሮችንም ማጣራት ከቤታችን ሳንንቀሳቀስ ጉዞ ከመጀመራችን አጭርም ሆነ ረጅም ጉዞ ከማድረጋችን በፊት ተሽከርካሪያችን ምን ላይ ነው ያለው የሚለውን ነገር ማየት፣ ጎማ በተለይ አሁን በደንብ ጥንቃቄ ካልተደረገበት እርጥበታማ ስለሆነ አየሩም የማንሸራተት እድሉ በጣም ሰፊ ነው የሚሆነውና እሱ ላይ ጥንቃቄ ማድረግ።
Technical ነገሮች እንዲህ detail ባናቃቸውም ያው ስትጓዥ ታውቂዋለሽ እና እባካችሁ ጥንቃቄ ይደረግ ነው። አሚር ሀሳብ ያለ ይመስለኛል።
አይ፣ አሁን ይሄ አደጋ የደረሰው ያው ከአዲስ አበባ ወደ ክልል በሚሄድ መኪናና ከዛ ወደሚመጣ መኪና መካከል የደረሰ አደጋ ነው እና አሁን ከአዲስ አበባ ወደ ተለያዩ ክልሎች እንደው በስራ አጋጣሚም ስንወጣ ብዙ የምንታዘባቸው ነገሮች አሉ። በተለይ የፍጥነት መንገዶች ላይ በጣም በፍጥነት ሲያሽከረክሩ፣ ደርበው ሲያሽከረክሩ፣ በጣም careless ሆነው ሲያሽከረክሩ እንመለከታለን እና እንደዚህ የክልል የህዝብ ትራንስፖርት አገልግሎት የሚሰጡ አሽከርካሪዎች በተለይ በጣም ጥንቃቄ ማድረግ አለባቸው። አሁን ያው ወቅቱ ክረምት ነው፣ አስቸጋሪ ወቅት እንደሆነ ይታወቃል እና ከዚህ አንጻር ያው ለነሱ መልእክቱን ለማስተላለፍ ነው። ከተማ ላይ የሚደርሰው አለ፣ ግን አሁን ይሄ ከከተማ ውጪ
ነጻም ስለሆነ መንገድ
አዎ በጣም ጥንቃቄ ያስፈልጋል ወደዛ አካባቢ።
ይሄ ህይወት ነው፣ ውድድር አይደለም። ህይወት ተረጋግተን የምናልፈው ነው። በመኪና በያዝነው ሰው ሰራሽ ነገር ተወዳድረን የምንዘልቀው ስላልሆነ የያዝነው ሰው ሰራሽ ነው፣ ችግር ሊኖርበት ይችላል፣ ሳናጣራ ወጥተን ሊሆን ይችላል። ስለዚህ እባካችሁ እንጠንቀቅ። ምክንያቱም የእኛ ቤተሰብ አለ፣ ሌላ ደግሞ ይዘን የምንሄደው ከኋላ ብዙ ቤተሰብ አለና ቤተሰብ እንዳንበትን እንጠንቀቅ ነው የምንለው። ወደ ሁለተኛው መረጃ ብናልፍ ነው የሚሻለው፣ በጣም አሳሳቢ ስለሆነ እዚህ ላይ ልንቆይ እንችላለን ብዬ ነው። ሁለተኛው መረጃ ደግሞ ክረምት ሲመጣ እንደው ምንድን ነው አይናችሁ ላይ ውል የሚለው በጥያቄ ልጀምር።
በቆሎ።
ተመሳሳይን ስታገኝ ትስቃለህ በደንብ። አሁን እኔም በቆሎ ነው ትዝ የሚለኝና
በቆሎ ድንች በሚጥሚጣ ደግሞ አለ።
መንገዱ
ይኸው እንደምታዩት ምስሉ ላይ ቆንጆ በቆሎ ይታያል። ክረምት ሲመጣ ብዙዎቻችን እንግዲህ ኢትዮጵያውያን የለመድነው ነገር አለ። ትኩስ በቆሎ፣ እሸት በቆሎ እንበላለን። መንገድ ላይ ከስራ ስንወጣ እንደው ቅቅሉንም ጥብሱንም ይዘን ጎራ እንላለን። ጥሬውንም ለቤተሰቦቻችን ይዘን እንሄዳለን እና ክረምትና በቆሎ አይለያዩም።
በጣም።
አዎ፣ ይህንን ያለ ምክንያት አላነሳንም። ክረምት ሲመጣ ደግሞ እንደዚህ መንገድ ላይ የሚሸጡ እናቶች አሉ እና በጋ ላይ ሽያጩም ጥሩ ነው፣ ዝናብም የለም። ጉሊት ላይ ሲሸጡ መልካም ነው፣ ትንሽም ቢሆን ገበያ ያገኛሉ። ግን አሁን ክረምት ሲመጣ የሚጠለሉበት ስለሌለ እናቶቻችን ናቸው በብዛት ደግሞ እናያለን ልጆቻቸውን ሊያስተምሩ ይህንን ሊሸጡ የሚወጡትና እንደው የቻልነውን እገዛ ብናረግ፣ ከጉሊቶች ብንገዛ የሚል ሀሳብም በዚህ አጋጣሚ እንደ ሰውኛ አንስተን እናልፋለን። ግን ክረምትና በቆሎ ብዙዎቻችን ጋር ያለ ትዝታ ነው። በየቤታችሁ ናችሁ የምታየውን ሰዎችም እርግጠኛ ነኝ ትዝታ እንዳለባችሁና እያሰባችሁ እንደሆነ።
እንዴ ያው አይነጣጠልም እኮ ክረምት ስታስቢ። ጥሩነቱ ደግሞ ጊዜ ለሌለው ሰው ራሱ ወይም ደግሞ ቤቱ ማድረግ ለማይችል ሰው ራሱ አሁን መንገድ ላይ በቅቅልም በጥብስም በአማራጭ የተለመደ ነው።
በጥብስም
በቃ ሁሉም ሰው የሚያደርገው ነገር ነው።
ክረምት ሲመጣ በእውነት በጣም የሚናፍቀኝ ነገር ነው በቆሎ ተቀቅሎ ቤት ቁጭ ብለሽ እያወራሽ ከቤተሰብ ጋር።
ከሰሉ ራሱ ደስ ይላል።
ከሰሉ በጣም ፊሙ ምናምን ደስ ይላል። እና በጣም እንግዲህ ጤና ይስጥልኝን ስናነሳ፣ ጠዋትን ስናነሳ፣ ክረምትን ደግሞ ስናነሳ በቆሎን አለማንሳት አይቻልም እና መረጃችን ውስጥ አልል ልናረገው ወደድን። ወደ ሶስተኛው መረጃ ነው የምናልፈው። በጣም በዓለም አቀፍ ደረጃ አሳሳቢ የሆነ ጉዳይ አለ። እንግዲህ ለብዙ ዓመታት ስንነጋገርበት የዓለም መንግስታትም ሲነጋገሩበት ቆይተዋል። አሁን ደግሞ በጣም አሳሳቢነቱ በጣም ከፍተኛ ደረጃ ላይ ደርሶ በየዓመቱ በዛ ምክንያት የሚሞቱ ሰዎችም ቁጥር ከፍ ብሏል ይለናል የተባበሩት መንግስታት ድርጅት ግንቦት መጨረሻ ላይ ያወጣው ሪፖርት። እንደውም አንቶኒዮ ጉተሬዝ ምን አሉ? ዓለም ወደ ገሀነምነት እየተቀየረች ነው ብለዋል። ምን ሆና? ያው እናውቃለን፣ የአየር ንብረት ለውጥ ነው። ብዙዎቻችን ደን እንመነጥራለን እንጂ አንተክልም። ብዙዎቻችን አካባቢ የሰጠችንን ነፃ ነገር መንከባከብ አቅቶን መልሳ በምታሳየን reaction እየተጎዳን እንገኛለን። የአሜሪካን፣ የህንድን፣ የፓኪስታንን ማየት እንችላለን። በጣም ብዙ ሰዎች እየሞቱ ዋጋ እየከፈሉ፣ እንግዲህ ደግሞ ከፋብሪካዎች የሚወጡ ጭሶች ደግሞ አካባቢን እየበከሉ ኦዞንም እየሳሳች ይመስለናል። እንግዲህ ፀሐዩን መቻል አቅቷቸው ብዙዎች እየተጨነቁ ይገኛሉ። ቀላል የሚባል አይደለም። ተፈጥሮን ብዝሃ ህይወት ከመውደሙ ባለፈ እንግዲህ በጣም ትልቅ የሚባለው የሰው ልጅ ህይወት በዚህ ሳቢያ እየተቀጠፈ ይገኛል። በየቦታው ሙቀቱን መቋቋም አቅቷቸው ብዙዎች እንግዲህ ህይወታቸውን አጥተዋል። በህንድ በተለይ ደግሞ ከሙቀት ጋር ተያይዞ በሚመጡ በሽታዎች፣ መቋቋም በማይቻልባቸው በሽታዎች ብዙዎች ህይወታቸውን አጥተዋል። አሜሪካም እንግዲህ ብዙዎች ራሳቸውን ከሙቀቱ ገለል ለማድረግ ውሃ ውስጥ ተነክሮ እስከ መዋል ድረስ ደርሰዋል ይለናል መረጃዎችና በየሀገራቱ ያለው ተፈጥሮን የመንከባከብ ዘይቤ በጣም ዝቅተኛ ስለሆነ ያው እንደነገርኳችሁ ነው፣ ዛፍን እንቆርጣለን እንጂ መትከል ላይም ጎበዝ ስላልሆንን ብዙዎቻችን ዓለም እንግዲህ ይሄኛውን ገጽታዋን ደግሞ እያሳየችን ትገኛለች ብሏል ሪፖርቱና ሀገራችን ኢትዮጵያ በዚህ እንኳን ይበል የሚያሰኝ ነገር ላይ ትገኛለች። ባለፉት 5 ዓመታት በቢሊዮን የሚቆጠሩ ችግኞችን እየተከልን ነው። ያው መንከባከቡ ላይ ምንድነው እሱ ጥናት ይፈልጋል። አሁንም ልንተክል 2016 እቅድ ይዘናል። እኛ ያልጠበቅናትን ዓለም፣ እኛ ያልጠበቅናትን መሬት፣ እኛ ያልጠበቅናትን ምድር ለነገ ትውልድ ማስተላለፍ ስለማንችል እያንዳንዳችን ጋር ኃላፊነቱ አለ።
የአየር ንብረት ለውጥ አሁን ላይ በተለይ የዓለማችን አንዱ ትልቁ ስጋት ነው። በብዙ አካባቢዎች ላይ ሀገራት በሙቀት ሲፈተኑ እናያለን። ከሙቀት ባለፈ ደግሞ በጎርፍም ብዙ ዜጎቻቸውን ሕይወት ያጡ ሀገራትንም እንዲሁ እናያለን በየአካባቢው ማለት ነው። የአየር ንብረት ለውጥን ስናነሳ ታዲያ ምንም እንኳን ባደጉ ሀገራት ላይ ያለው contribution ወይም ደግሞ ያደጉ ሀገራት አስተዋጽኦ ከፍተኛ ቢሆንም፣ አፍሪካ እንደ አህጉር ያላት አስተዋጽኦ ዝቅተኛ ቢሆንም በጣም ተፈታኝም አህጉር ናት ማለት ይቻላል በአየር ንብረት ለውጥ ማለት ነው። ስለዚህ እንግዲህ መከላከሉ ያው ከሀገራት የሚጠበቅ ነው፣ ከእያንዳንዱ ሀገር የሚጠበቅ ነው። በየአመቱ የአየር ንብረት ለውጥ ጉባኤዎች ይካሄዳሉ።
ከመሰብሰብ ባለፈ ግን ውጤት ይፈልጋል። አሁን ለምሳሌ በዚህ አመት 150 ሰዎች ጣሊያን ውስጥ ሞተዋል በሙቀት የተነሳ። እንግዲህ አመቱ ገና ጅማሬው ነው፣ በፈረንጆቹ አላለቀም። ቀጣይ ደግሞ ምን ይከሰታል? ገና እየጀመረው ነው ሙቀቱ፣ አናቅም። ስለዚህ ይሄ አውሮፓ ውስጥ የሆነ ነው እንዳልኳችሁ፣ እስያም አሜሪካን ብንሄድ ያው ነው። አህጉራችን አፍሪካ ደግሞ ምንም በማታዋጣበት በጎርፍ ልጆቿን እየተነጠቀች ነው። ዛሬ ጎረቤቶቻችንን ማየት እንችላለን። እነ ኬንያ ዛሬም በጎርፍ እየተፈተኑ ነውና እንግዲህ ጉባኤዎቹ ላይ የአፍሪካ ምንም አለማዋጣት ሁሌም ይነሳል። ግን ደግሞ የሚለቀቅላት ፈንድ ደግሞ ይሄ ነው የሚባል አይደለም እና ዛሬም መታገል ያለብን ለራሳችን ሕይወት እኛ እንደሆን ማሳያ ነው።
እውነት ነው። ኃላፊነቱ የጋራ ይሆናል ማለት ነው። የሁሉም ጠላት ነው ማለት ሀገራት አሁን በጦርነት ሲያልፉ ስም ጠቅሰው ይሆናል ጦርነት ውስጥ የሚገቡት። ይሄ ጉዳይ ግን የሁሉም ሀገራት በጋራ ሊዋጉት የሚገባ ጠላታቸውም ጭምር።
የሆነ ሀገር በነካው የሚጎዳው ሁሉም ነው እና የሆነ ሀገር አስተዋጽኦ ባበረከተ ያው እንደ አፍሪካ ያለ ደግሞ አስተዋጽኦ ያላበረከተ የሚጎዳልና ተጎጂዎች ስለሆንን ዓለም ላይ ምድራችን ላይ በደንብ እንስራ ነው። አሚር ምን ትላለህ?
እውነት ነው። ያው አጋዥ ሀሳቦችን ጥሩ ሀሳቦችን ያነሳችሁት በተለይ ኢትዮጵያ እየሰራች ያለው ስራ የሚደነቅ ነው። እንግዲህ ከጥቂት ዓመታት በኋላ ሌሎች ዓለማት ላይ አሁን ቱሪዝምን እናነሳለን አይደል? የተለያዩ የሚጎበኙ ቅርሶችን ለማየት ነው ወደዚህ የሚመጡትና አየሩን ፈልገው ይህንን ተስማሚ አየር ፈልገው ደግሞ ከሌሎች ዓለማት ወደ ኢትዮጵያ መዳረሻቸው እንደሚሆን በቅርቡ ያው
በጠዋት ከባድ
በነገርሽ ላይ የብዙ ሀገር ዜጎችን አሁን እንዲሁ ስታናግሯቸው በጣም የወደዳችሁት ነገር ምንድን ነው? አየሩን ነው የሚሉት እና
እድለኞች ናችሁ ይላሉ።
በጣም ሰሞኑ ራሱ የፓኪስታን ዜጎችን በሆነ በስራ አጋጣሚ አግኝቻቸው ነበር እና ከዚያ አንወጣም ነው ያሉት። የእውነት በእውነት እና ቀላል አይደለም። ያው
አዎ እኛ ስለማናውቀው ወይም ደግሞ እድሉን አግኝተን ወደ ሌላ ሀገር ስላልሄድን የሀገራችን አየርን ከሌላው ጋር ለማወዳደር ቢከብደንም የሀገራችን አየር በጣም ጥሩ እንደሆነ ግን መረዳት አያዳግተንም ብዬ አስባለሁ። መቴ
ይሄን ደግሞ በአረንጓዴ አሻራ ስንደግፈው
ደግሞ በጣም ንጹህ ይሆናል። እኛ ደግሞ በተለይ ሸጎሌ ያለን እኛ ጋዜጠኞች ለአረንጓዴ ነገር በጣም ቅርብ ነን። የአዲስ አበባ top ላይ ነው ያለ ነው እና ንጹህ አየር ለመማግ ከኛ የበለጠ ቅርብ የለም፣ እናውቀዋለን። ንጹህ ነገር ለዓለም ያስፈልጋል፣ ለእኛ ብቻ አይደለም እና በ2016 በሚካሄደው የአረንጓዴ አሻራም ሁሉም የበኩሉን አስተዋጽኦ እንደሚያበረክት ተስፋ እናደርጋለን። ያው ጤነኛ የሆነ አየር ስለሚያስፈልገን።
አዎ ከዚህ ቀደም የነበሩ ተሞክሮዎችም ያንን የሚያመላክቱ ያንን የሚያረጋግጡ ናቸው። ከታቀዱ እቅዶች በላይ ነበረ ሲከናወን የነበረውና የእያንዳንዳችን ጉዳይ ነው። ይሄ ለነገ ለልጆቻችን የምናስቀምጠው ለትውልድ የምናስተላልፈው ነገር ስለሆነ ያው ተሳታፊዎች ነን ማለት ነው።
የግብርና ሚኒስተር እንግዲህ ሚኒስትሩ ዶክተር ግርማ አመንቴ ምን አሉ? በ Guinness World of Book Records ላይ ልንመዘገብ process ኦችን ጀምረናል። ያው ከዚህ በፊት አላስመዘገብንም እንጂ ብዙ ሪከርዶችን ሰብረናል። ዘንድሮ ደግሞ በአንድ ጀንበር ተከላ እንግዲህ ሪከርድ እንሰብራለን ተብሎ ስራ እየተሰራ ነው። የዚህ ሪከርድ አካል መሆን ደግሞ የሁሉም ኢትዮጵያን ድርሻ ይመስለኛልና ያው እንተክላለን ጊዜው ሲደርስ።
መልካም፣
ወደ መጨረሻው መረጃ ወይስ እንዴት ነው? ሰዓት የላችሁ?
ችግር የለም።
መልካም። የመጨረሻው መረጃ ደግሞ ወደ ካሊፎርኒያ ያስቀናናል እና ምንድነው የሆነው? ካሊፎርኒያ ውስጥ አንድ ግለሰብ በጠዋት ይነሳና እንደለመደው ተራራ የመውጣት ልምድ አለው። ስለዚህ walk ሊያደርግ ወጣ። ወጥቶ ግን ያው ይሄ መንገድ ጠቋሚ የሚባሉ ስለተነሱ ስላልነበሩ መመለስ ያዳግተዋል። እናም ለቀናት እዛ ጫካ ውስጥ ይጠፋል። ታዲያ ይህ ሰው ለመቆየት ምንድን ነው ያደረገው? በጫማ ውሃ እየቀዳ 4 ሊትር ውሃ በቀን እየጠጣ ነፍሱን እንዳቆየ እንግዲህ ተሰምቷል። በጣም ቀላል የሚባል አይደለም። ቤተሰቦቹ ሲጠፋባቸው ለፖሊስ አመለከቱ። ፖሊስ በጣም ፈልጎታል። ድምጽ ያወጣል፣ ይሰማል። የት እንደሆነ ግን ማግኘት አልቻሉም። በመጨረሻ ግን በሰው አልባ ድሮኖች እንግዲህ ፍለጋ ሊገኝ ይችላል። ከጫካ ሲወጣ እንደምታዩት ከቤተሰቦቹ ጋር ምን መስሎ እንደወጣ መመልከት እንችላለን። እና
የ4 ቀን ብቻ ቆይታ አይመስልም።
አይ 4 ሊትር ነው የሚጠጣው እንጂ 4 ቀን ቆይታ አይደለም፣ 10 ቀናት ነው የቆየው። ግን በቀን 4 ሊትር ውሃ ይጠጣ ነበር። ምክንያቱም ነፍሱን ማቆየት
በጫማው መዝኖት ነው ውሃውን።
10 ቀንም ቢሆን እኮ ግን ትንሽ ነው አይደል?
አንዲ ብዙ ነው እንጂ ምንም በሌለበት
ብቻ እየጠጣ
እዛውም ደግሞ ጫካ ውስጥ ነው የሚሞቅ ነገር እንኳን
እንደው አዳዲስ ቅጠሎችን
እኔ ፍርሃቱ ይገለኛል። እኔ ፍርሃቱ ነው የሚገለኝ። ቀድሞ ከጥማቱ ከምግቡ ማጣት በላይ ጫካ ውስጥ እኔ ብቻዬን ፍርሃቱ ይገለኛል።
የሰውየው የፊቱ ገጽታ ሁኔታው ሲታይ 10 ቀን አይደለም 10 ዓመት ምናምን ቆይቶ ነው የወጣ ይመስላል።
ረጅም ጊዜ ቆየ ነው የሚመስለው።
ያው ከምቾት ዓለም ወጥተህ እንደዚህ አይነት ነገሮችን መቋቋም መቻል በራሱ ፈተና አለው።
ቢያንስ የሚጠጣ ነገር ማግኘት መቻሉ ራሱ
ውሃ ማግኘት ያው ተፈጥሮ እንደዚህ እኮ ናት። ቢያንስ በዚህ ስታጫት በዚህ ትገኛለች እና ያንን ማግኘቱ እርግጠኛ ነኝ አልነገረንም እንጂ ቅጠል ሳይሞክር ይቀራል
እያለ ነበር እኮ አሚር፣ አልሰማሽ?
ቅጠልማ ሳይሞክር አይቀርም። ብቻ ይሄ ሰው መገኘቱ ራሱን በህይወት እንዲቆይ ደግሞ የተጠቀመበት ዘዴ አነጋጋሪ ሆኗል። መልካም የሆነው በመጨረሻም ይሄ ሰው ተገኝቷል እና እንግዲህ ይሄ ዜና ሆኖ ብዙዎችን ሲያስገርም ነበረ። 10 ቀን ሙሉ ውሃ እየጠጣ ራሱን survive አድርጎ የቆየው ሰው።
ይገርማል። አዎ ትልቅ አጋጣሚ ነው፣ ለየት ያለም አጋጣሚ ነው። ምናልባት ወደ ተራራ የወጣው እንግዲህ ወይ ሊጎበኝ ነው ወይ ሊዝናና ነው ወይ ለስራ ሊሆን ይችላል እና አንዳንዴ በማናውቀው ሁኔታ ውስጥ እንግዲህ የሚፈጠረውን ነገር አስቢው።
ነው የወጣው
ደርሼ እመለሳለሁ ብሎ ነው በእርግጠኝነት የወጣውና አቅጣጫ ጠፍቶብሽ መመለስ ሲያቅትሽ
ራቅ ብላችሁ አትሂዱ የሚለውን ያመላክታል። አቅጣጫ ሳታውቁ። እንግዲህ የዛሬው መረጃዎች ይህንን ይመስሉ ነበር። አሚርና መቲ
በጣም እናመሰግናለን። ሰፊ ቆይታ
እኔም አመሰግናለሁ። መልካም ጊዜ።